በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ እላለሁኝ። በቀጥታ ወደ ቪዲዮችን እንሄዳለን።
የሮጡ ሄዶ መቁረብ አይደለም ክርስትና። እንዴት ይሻለናል? ምን ብንደረግ ነው የሚሻለው? በጦር እየተወጋ የሰበከው ወንጌል እኮ ነው። መቀለጃ አይደለም፣ ነጠላ አይደለም ክርስትና። እንዴት መታረቅ ያቅተናል? የገዛ ፍትወቶቻችን ማሸነፍ ቢያቅተን ይቅርታ ያቅተናል እንዴ? እየቀለድን ነው። መቼ ነው የምንነቃው ግን? ብቻ እግዚአብሔር ይሆናል። ምንም ልናገር ይከብደኛል። ከዚህ ስንፍናችን መንቃት አለብን። ዛሬ ካልነቃን ሰይፍ ይበላናል። ቤተ ክርስቲያንም ከእጃችን ትነጠቃለች። የማትነሳ ከሆነ መብራቱን አጠፋዋለሁ ብሏል ክርስቶስ። ያጠፋዋል። ክህነቱም ይታጣል፣ ቤተክርስቲያኑም ይታጣል፣ ቁርባኑም ይቀራል። በሉ ይቅርታ አድርጉልኝ ለሁሉም። እግዚአብሔር ከእንቅልፍ እንደሚያነቃ ቀሰቀሰኝ። ለመታረቅ መንቃት አለብን። ለቤተ ክርስቲያን መከራ መንቃት አለብን። ድንቁርናችን መንቃት አለብን። ያወቅን መስሎን እየተመጻደቅን ለተቀመጥነው ድንቁርናው ነው አንዱ አልጋ አጥፍቅና አድርጎ የያዘን። ምዕመኑ የምዕመንነቱን አያውቅ፣ ካህኑ የክህነቱን አያውቅ፣ መነኩሴው የምንኩስናውን አያውቅ፣ ጳጳሱ የጵጵስናውን አያውቅ። ምን የሚሉት ሊቅነት ነው? ተጎልተን እኛ የቄርሎስና የዮሐንስ አፈወርቅ ልጆች የምናመልከውን አምላክ ማንነቱን እንኳን ማወቅ ተስኖን፣ ይሄ ነው እንግዲህ እኛንን ክርስቲያኖች ሕሊናችሁ ይራቀቅላችሁ ብሎ ቅዱስ ጴጥሮስ ነግሮን ደንቆረን ተለስነን እየተነገርን አንድ ጥቅስ አናንጠለጥል፣ የተማርነውን አናውቅ፣ ሃይማኖታችን አናውቅ፣ ስርዓተ ቤተክርስቲያን አንረዳ። ይሄንን ነው እንግዲህ ምን ይቀስቅሰን? እሳት መጥቶ ይብላን እንዴ? ሰዎች እኮ ቢያንስ ተኝተው እኮ ከቤታቸው ተኝተው ቤታቸውን እሳት ሲቃጠል ቢያንስ ያን ጊዜ ይነቃሉ። አሁን እንኳን አይገባንም። እንዲህ እኮ እኛ እኮ የቀረን ፓትርያርኩ መታረድ ነው የቀራቸው እኮ። ቤተክርስቲያን ምን ያልደረሰባት መከራ አለ? ቦታዋ ይነጠቃል። ካህን በአደባባይ ይታረዳል። ታቦት ተወርውሮ ይጣላል። ምን እስከምንሆን ነው የምንጠብቀው? አይገባንም። በቃ እግራችን መጥቶ ካልተቆረጠ አይገባንም። እኛ የቆምን መስሎን። እግዚአብሔር ይቀስቅሰን፣ እግዚአብሔር ያንቃል። ሌላ የምላችሁ ነገር የለኝም። እግዚአብሔር ልቡናችንን
ክርስቲያን ማለት መከራ የማይገጥመው አይደለም፣ መከራን ጥሶ የሚያልፍ ማለት ነው። ክርስቲያን እኮ ጦረኛ ነው፣ ግን ጦርነቱ ምድራዊ አይደለም። አሁን እኛ ኢትዮጵያ እየኖረችው አይነት ያለውን ጦርነት አይደለም ክርስቲያን የሚዋጋው። ክርስቲያን መጋደሉ ከክፋት መንፈሳውያን ሰራዊት ጋር ነው። ወደዚህ ዓለም የመጣ ነው ለውጊያ ነው፣ ለፈተና ነው፣ ለብርቱ ሰልፍ ነው፣ ለጦርነት ነው። መጨረሻችን ግን መሸነፍ ነው ወይስ ማሸነፍ ነው? ማንን ይዘን? ለዚህ ነው እዚህ የተገኘ ነው ምዕመናን። ስለዚህ እግዚአብሔር በእያንዳንዱ ጉዞ ውስጥ ከኛ ጋር ለመሆን የሚሰጠን ሕግጋቶችና ትእዛዞች አሉ ማለት ነው። በእነዚህ ውስጥ ነው እንድንኖር የተፈቀደልን። መከራ ሲደርስብን እግዚአብሔር ሆይ ለምን ይሄን አመጣህብኝ አይደለም፣ ምን አይነት ጥፋት ባጠፋ ነው እዚህ ጋር የደረስኩት? አንድ ሯጭ ሩጫ እየሮጠ የመሮጫው ፍጻሜ የሚሄድበት ቦታ መንገዱ ቢጠፋው መንገዴን ለምን አስጠፋብኝ ብሎ አትሌቲክስ ፌዴሬሽኑን አይጨቀጭቅም። መንገድ ለምን ሳትኩኝ፣ የቱ ጋ ነው ቀልቤን የሳትኩት ነው የሚለው። የቱ ጋ ነው የተሳሳትኩት፣ መንገድ የሳትኩት ይላል እንጂ መንገድ አሳተኝ አወዳዳሪው አይልም። ስለዚህ በሩጫ እሽቅድምድም ውስጥ ሰዎች መንገዳቸውን ትራካቸውን ጠብቀው እንደሚሄዱ ሁሉ በክርስትና ሃይማኖትም ሰዎች መንገዳቸውን ሳይስቱ መሮጥ አለባቸው ማለት ነው። ክርስትና ሩቅ መጓዝ ነው። ቀሌምንጦስ ዘሮም ክርስቲያኖች የሩቅ መንገደኞች ናቸው ይላል። እውነት ነው። እስከ ሰማይ ነው የምንጓዘው።
ምድር ላይ ልናተርፍ ብቻ ክርስቲያን አልሆንም። ምድር ላይ ደስ እንዲለን ክርስቲያኖች አልሆንም። በዚህ ዓለም ላይ ደስታን እንቀምሳታለን እንጂ አናጣጥማትም። ዋናው ደስታን የምናጣጥምበት ቦታ ከዚህ በኋላ ያለ ህይወት ነው። ክርስቲያኖች ከሞት በኋላ ህይወት፣ ከመቃብር አጠገብ ትንሣኤ እንዳለ ማመን አለባቸው። አምላካቸው ይህን ሰርቶላቸዋል። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ሕዝቦቹን ይፈትናል። ለክፉ አይደለም፣ ለበጎ ነገር የእርሱ እስክንሆን ከዓለም የምንላቀቅበትን መንገድ ለማሳየት ይፈትናል። አንድ ተማሪ ትምህርቱን ተምሮ ወደሚቀጥለው ደረጃ ለማለፍ ይፈተናል። ሲያሟላ ያልፋል። ህይወትም እንደዚህ ነው። ማይረጋት አሉ በክርስትና እና በየቀኑ እንፈተናለን፣ በየቀኑ እናልፋለን። ማን ስላለ ከኛ ጋር? እግዚአብሔር ስላለ። የመጀመሪያዎቹ ሰዎች ተፈተኑና ወደቁ። ቢወድቁም እግዚአብሔር አልተዋቸውም። በዘር ባረካቸው። ቃየልና አቤል ተወለዱ። እነዚህ የተወለዱት ከመንትዮቻቸው ጋር ነበረ፣ ሉዳና አቄልማ የሚባሉ። አሁን ከነዚህ ከሉድና ከአቄልማ ጋር የተወለዱት አቤልና ቃየል እግዚአብሔር በጋብቻ ተባዝተው እንዲሞሉ የፈቀደላቸውን መንገድ በማሰብ አባታችን አዳም criss cross አደረገና ጋብቻን ከአንዱ ጋር የተወለደችዋን ከሌላዋ ጋር አደረገ ይላል የቤተክርስቲያናችን አስተምህሮ። ማራራቅን ለመጠቀም ከአቤል ጋር የተወለደችውን ለቃየን፣ ከቃየን ጋር የተወለደችውን ለአቤል አደረገ። አጋጣሚ ሆኖ ደግሞ የቃየን ምርጫ ከአቤል ጋር የሄደችው ነበረች፣ ከሱ ጋር የተወለደችው። በዚህ ወደ አቤል ወደ ቃየን ልብ ተንኮል ገባ። ያ ብቻም አይደለም፣ እግዚአብሔር አንድ ነገር አደረገ። ወደ ምድር እንዲመጡ የፈቀደላቸው ሰዎች በወዛቸው እንዲበሉ ባረካቸው። ማን ይባርከን? እግዚአብሔር ይባርከን ሁላችንንም። ከዚህ በኋላ አንደኛው በእርባታ እንዲኖር፣ ሁለተኛው ደግሞ በእርሻ እንዲኖር ፈቀደለት። ቃየን እርሻው መልካም ሆነለት። ዝናብን ለምሕረት ጠልን ለበረከት እግዚአብሔር ሰጠ። ምድሪቱን አራሰለት፣ አረንጓዴ ለበሰች። ከዚያ የዘራው ዘር አፈራ፣ ጎተራዎቹ ሞልተው ተጠቀጠቁ። አቤልንም እግዚአብሔር አልተወውም። በዘነበው ዝናብ ሳር እያስጋጠ በጎቹ በረቱን ሞሉለት። እንግዲህ ከተሰጣችሁ ወረት ለእኔ ስጡኝ አላቸው። አስራቴን አውጡልኝ፣ መስዋዕት ሰውልኝ ነው ያላቸው። ካገኛችሁት ላይ ለእኔ መስዋዕት አቅርቡልኝ፣ ምስጋና ፈልጋለሁ። የመገብኳቸው የሰጠኋችሁ እኔ ነኝ። እግዚአብሔርን የእኛ ምስጋና የሚያሳድገው ሆኖ አይደለም፣ በማመስገናችን ውስጥ ሊያሳድገን ፈልጎ ነው። እግዚአብሔር ሊሰጠን ይጠይቀናል እኮ። በውሃ ጉድጓድ አጠገብ ሳምራዊቷን ሴት ውሃ ነው የጠየቃት። አንድ ጣሳ ውሃ ቢጠይቃት ዘር ማንዘሯን ቆጥራ እሷና አይሁዳውያን አንድ እንዳልሆኑ ተናገረች። ያንን እሾህ ሲነቅልላት በነፍሷ ጠጣች። ሊያጠጣን ይጠይቀናል። ስሙ የተመሰገነ ይሁን። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚለው የመጽሐፍ ቅዱስ ቃል በእኔና በእናንተ ሕይወት ውስጥ እግዚአብሔር ተርቦ የሚመገብ ሆኖ አይደለም፣ ሊያበላን ስለፈለገ ነው ማብላትን የነገረን። የተራበ አብሉ የሚለው ቃል ውስጥ እናንተ ብሉ የሚል ነው ያለው። ከኛ በላይ ረሃብተኛ ማን አለና ከኛ ይፈልጋል እግዚአብሔር። የሚሰጠን እሱ፣ ባለቤቱ እርሱ፣ እርሱ ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ እግዚአብሔር ታርዤ አላለበሳችሁኝም የሚለው ከኛ በላይ የታረዘ ማን አለ? ጸጋ እግዚአብሔር የተለየን፣ በስሙ እየተጠራን በስሙ መኖር ያቃተን፣ በስሙ ተጠርተን በቤቱ እየኖርን መጽናናት ያቃተን፣ የእግዚአብሔር ቃል እንደ ሐምሌ ዶፍ እየወረደብን አላርሰን ያለ እንደኛ ያለ ራቁቱን የሆነ ማን አለ? እግዚአብሔር ከጸጋው ያልበሰን። ነገር ግን አልብሰኝ ሲል ልበስ እያለ ነው። ስጠኝ ሲል ውሰድ እያለ ነው። አጠጣኝ ሲል ጠጣ እያለ ነው። አብላኝ ሲል ብላ እያለ ነው። ሴቲቱን ውሃ ጠጭኝ ብሎ የህይወት ውሃ አጠጣት። አያችሁ፣ ወደ እኔ የሚመጣ አለ የህይወት ውሃ ምንጭ አፍላገ ማየ ሕይወት ዘይውሕዝ እምከርሡ ኮነ። የህይወት ውሃ ምንጭ ከሆዱ ይፈልቃል አለ። እግዚአብሔር እኛን የሚጠራን አጠጡኝ የሚለን ከውስጣችን ምንጩን ሊሰራ ነው።
ዛሬ ራሳችን እኛው ራሳችንን ለጠላታችን ለዲያብሎስ ሰውነታችን ላይ እንዲቀመጥ ሰውነታችንን ስጋችንን ለዲያብሎስ አሳልፈን እየሰጠን ያለ ነው። ይህንንም በምናደርገው በምንሰራው ስራ በማያስፈልጉ መንገዶች እየተጓዝን ስለሆነ እኛም ራሳችንን ስጋችንን ሰውነታችንን ለዲያብሎስ የሚመች ልናደርግ አይገባም። ስለዚህ ከእግዚአብሔር አምላካችን ጋር ኑሯችንን ህይወታችንን ልናደርግ ይገባል ማለት ነው።
ስሙ የኢየሱስ ክርስቶስ ነው። ይህ ስም መድኃኒት ነው ለስጋም ለነፍስም። ይህ ስም ሕይወት ነው ለስጋም ለነፍስም። ይህ ስም የዘላለምን እረፍት የሚሰጠን አሳራፊ ስም ነው። ስለዚህ ጠየቋቸው፣ በምን ኃይል በማን ስም ይህንን ሰው ፈወሳችሁ የገደላችሁት፣ እናንተ አሳልፋችሁ የሰጣችሁት፣ እርሱ ግን አለ መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል በራሱ ስልጣን ሞትን ድል አድርጎ በተነሳው በናዝሬቱ አለ በኢየሱስ ክርስቶስ ስም ይህ ሰው ተፈውሷል። በማን ስም? በኢየሱስ ክርስቶስ ስም በሉ እስኪ። በማን ስም? በኢየሱስ ክርስቶስ ስም ይህ ሰው ምን ሆኗል? ተፈውሷል፣ ደህና ሆኗል። ከዚህ በኋላ አለ የዘላለም እረፍት የዘላለም መዳን በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ ስም አለ ሌላ የለምና፣ ስለዚህ እናንተ ብዙ ቁጠሩ፣ እናንተ ብዙ ትጠብቃላችሁ፣ እናንተ ሰቀላችሁት፣ እኛ ግን አይደለም እርሱ በእርሱ ስም አለ ድውያንን እንፈውሳለን። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። መድኃኒት የሆነ ስም። ከዚህ በኋላ እንደዚህ አሏቸው፣ ጠሯቸውና ሁለተኛ በኢየሱስ ክርስቶስ ስም እንዳታስተምሩ። ምን እንዳታረጉ? ተናገሩ እስኪ። ምን እንዳታረጉ? እንዳታስተምሩ። በዚህ ስም ድውያንን እንዳትፈውሱ፣ በዚህ ስም ሙታንን እንዳታነሱ፣ በዚህ ስም ትምህርት እንዳታስተምሩ ብለው አዘዟቸው፣ ገረፏቸው፣ መከራን አጸኑባቸው፣ አስፈራርቷቸው ለቀቋቸው ይላል። ዝተውባቸው፣ መጽሐፍ እንደሚናገር ተዝቶባቸው ምን ማለት ነው? እንገድላቸዋለን ይህንን ስም ብትጠሩ። ከዚያ ቅዱስ ጴጥሮስ ምን አለ? ከእግዚአብሔር ይልቅ አለ ለሰው የምንታዘዝ ከእግዚአብሔር ትእዛዝ ይልቅ፣ ከእግዚአብሔር ሕግ ይልቅ፣ ከእግዚአብሔር ቃል ይልቅ የእናንተን ቃል ለመጠበቅ የሚገባ አይደለም። ስለዚህ አለ ስለዚህ ስም ዝም ማለት አንችልም። ምን ማለት አንችልም? ድምጻችሁን ከፍ አድርጉ። ምን ማድረግ አንችልም? ዝም ማለት አንችልም። ምክንያቱም ሕይወታችን የሆነ ስም ነው። ማንነታችን የሆነ ስም ነው። ክብራችን የሆነ ስም ነው። ማንም ያልሰጠንን እርሱ ሰጥቶናል። ሰው ገንዘብ ይሰጣል፣ ሰው ስልጣን ይሰጣል፣ ሰው ልብስ ይሰጣል፣ ሰው ሌላ ቁሳቁስ ይሰጣል። ኢየሱስ ክርስቶስ ግን ደሙን ሰጥቶናል፣ ሕይወቱን ሰጥቶናል፣ ነፍሱን ሰጥቶናል። ስለዚህ ከተሰጠን አንጻር ስለ እርሱ ዝም ማለት አንችልም። ምን ማለት አንችልም?
ሰማችሁ አይደል? ከሌላ ሰው ቀማ በመስተፋቅር በ15 ቀን አገባት። እንግዲህ ሰሞኑን እዛ ማህበራዊ ሚዲያ ላይ ዩቲዩብ ላይ ማስተምሮ ትምህርት አለ፣ መተት የሚል ተከታታይ ትምህርት አለ። እሱን ተከታተሉ። በተለይ መስተፋቅር አውቀንም ሳናውቅም የተጎዳንበት ነው። ልጁ ዲያቆን ነው። ዲቁናውን አፍርሷል ወይም ደግሞ ክህነቱን አፍርሷል። እሷ ደግሞ ድንግል አልነበረችም። ችግር የለውም እንጋባ ብሎ ሁለት ጥፋት። የመጀመሪያው እሷም እሱም ድንግል ሳይሆኑ ስርዓተ ተክሊል ፈጸሙ። ሁለተኛው ደግሞ የተጋቡት ደግሞ በመስተፋቅር ነው። መስተፋቅር የሚለው ትምህርት ላይ ካያችሁ በተለይ መስተፋቅር የተደረገበት ሰው የሚያሳያቸው ወይም ደግሞ የሚገለጥባቸው ምልክቶች አሉ። ከነዛ ውስጥ እዛ ላይ የተናገርኩት እሷ ላይ የሆነው ነው። የጋብቻ ቀን ስርዓቱን ለመፈጸም መቆም ወይም መቋቋም አቅታት ወድቃለች። ይሄ አንዱ ምልክት ነው። በመስተፋቅር ከተጋቡ ደግሞ በተደጋጋሚ የጽንስ መጨናገፍ ይገጥማቸዋል። ጽንሱ አይረጋም፣ አይወለድም። ቢወለድም ደግሞ እዛ ላይ የዘረዘርኳቸው ወደ 22 ችግር ያለበት ልጅ ይወለዳል። ይሄ ነው እንግዲህ ችግር እየገጠመው ያለው። በጣም ነው የሚያሳዝነው። ብዙ አሉ ዲያቆናት ዲቁናቸውን ትተው ክህነቱን አፍርሰው እንደገና በስርዓተ ተክሊል ያገባሉ። ከዛ በኋላ መልሰው ራሳቸው የማይወጡበት ችግር ውስጥ ይገባሉ። ይሄ የተለመደ ነው። በመስተፋቅር በ15 ቀን ውስጥ አገባሃት።
15 ቀን ከኛ ጋር ቤቷ ሄድን ኖርን። ተአምር ሆነባት። እንዴት እንዴት እንዴት! ከዛ ድንግል አይደለችም እሱም እሷም። ዲያቆን እኮ ነው፣ ዲያቆን ነኝ አላት።
ዲያቆን ነው።
ምንም አታውቅም። ምርጥ አለማዊ ነበረች፣ ምርጥ ሰው ነበረች። አለማዊ ትመቸን ነበረ።
ከዛ በተክሊል አገባት። ሉሲፈር የዝሙት አጋንንት በምንድን ነው የገባችሁት?
በፊልም።
በዛ መናጢ ፊልም
ሲጀመር ልጁ እዛ ሉሲፈር የሚለውን series ፊልም አንገቷን ይዞ ነበር እንደሚያሳያት።
ራሱ ይሄው ዲያቆኑ
ዲያቆን ብለህ ትጠራዋለህ።
መቼም ያው ዲያቆን ተብሏል። ይሁን እስኪ።
አይ ዲያቆኑ ይገርምሃል። እንደዛ በቃ ኧረ ሁሉን ኃጢአት አስፈጸማት፣ ማታውቀውን ሁሉንም ተጫወተባት። አቤት ግን እናንተ ትምህርት እኮ ባትኖር ኖሮ ይሄኔ እኮ ከእሱ ጋር ነበረች። በቃ ምን ሆነ እንዴ ትምህርታችሁ? ውይ ውይ ውይ።
በስላሴ ስም ለዘላለም ለዘላለም በሲኦል ታስረናል። በሲኦል የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት ጮና ውጣ ቶሎ በል። አንድ ስድስት በል የመጨረሻ ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያውርድ። እመቤታችንን አመስግኑላት።
የመናፍስት ውጊያ ያለባችሁ፣ በተለይም በቤተሰብ ዛር መናፍስቶች ውስጥ የምትፈተኑ፣ እንደዚሁም ከመተት መናፍስቶች ጋር የምትቸገሩ ሰዎች ቅዱስ ቁርባንን ደጋግሞ መቀበል አንዱ ጠላታችንን ከስጋችን የምናርቅበት መንገድ ነው። ነገር ግን ቢሆንም ደግሞ ይህንን ነገር ስናደርግ በጣም በጥንቃቄ ልንጓዝ ይገባል።
የክርስትና አባት የክርስትና እናት እያንዳንዶቻችን አለን፣ ሊኖረንም ይገባል። በቤተክርስቲያን ስርዓት የክርስትና አባት የሚሆነው ሰው ብቻ ነው። በነገራችን ላይ በዚህ አጋጣሚ አንዳንድ ሰው አይ እኔ እግዚአብሔር ይጠብቅልኝ ብሎ ወይ ለቤተክርስቲያን ለመድኃኔዓለም ቤተክርስቲያን ለአማኑኤል ብሎ ለስላሴ ይሰጣል፣ ወይ ደግሞ ለመላእክት ለጻድቃን ለሰማዕታት ይሰጣል። ጥሩ ነው ሀሳቡ፣ ግን ልክ አይደለም። በቤተክርስቲያን ስርዓት የንስሐ ማን ነው የክርስትና አባት እናት የሚሆኑት ሰዎች መሆን አለባቸው። ለምን? ከዓላማው አንጻር ነው። እንግዲህ ክርስትና አባት የተጀመረው በዘመነ ሰማዕታት ነበረ። በቤተክርስቲያን ታሪክ 300ዎቹ የመጀመሪያ ዓመታት እንግዲህ በጣም የስቃይ ዓመታት 400 ዓመታት አጠቃላይ ማለት ነው። ከክርስቶስ ሐዋርያት ሁሉም ሰማዕታት ሆነው ካለፉ በኋላ ከቅዱስ ዮሐንስ በስተቀር ከ100 ዓመቱ ካለቀ በኋላ የመጣው ዘመን የስቃይ ዘመን ነው። 300 ዓመታት 10 የሮም ነገስታት ነግሰው ቄሳሮች ክርስቲያኖችን በተለያየ ስቃይ አሰቃይተዋቸዋል። እነ ኔሮ እነ ትራጃን የመሳሰሉ በጣም ጨካኝ ጨካኝ ነገስታት አሰቃይተዋቸዋል። በዛን ጊዜ ክርስቲያኖች ዛሬ ይሙቱ ነገ ይሙቱ አያውቁም ነበረ እና ምናልባት እኔ ቀድሜ ከሞትኩኝ ልጄን አደራ ሃይማኖቱን አስተምሪልኝ አስተምርልኝ የተባባሉ ቃል ኪዳን ይገባቡ ነበረ። ይህ እንግዲህ የክርስትና አባት ጽንሰ ሐሳብ የዛኔ ነው የመጣው። ሕፃን ልጅ ያላቸው ልጄን አደራ አስተምረሽ ክርስትናውን ጠብቂልኝ ጠብቅልኝ ይባባሉ ነበር። ከዚያ ወዲህ ነው የተጀመረው። አሁን በቤተክርስቲያናችን ስርዓት አንድ ሕፃን ልጅ ክርስትና ሲነሳ የክርስትና አባት የሚሆነው ወይ እናት የምትሆነው አውራ ጣቱን ይዘው ጸሎተ ሃይማኖት የሚለውን ጸሎት ይደግሙለታል። ምንድነው ቃል እየገቡ ያሉት? ይህን ልጅ ሲያድግ አሁን የደገምኩትን የሃይማኖት ጸሎት አስተምረዋለሁ፣ ሃይማኖቱን አሳውቀዋለሁ። እሱ አሁን ሕፃን ነው፣ የሚረዳበት ጊዜ አይደለም። ሲያድግ ግን አልተረዳውም እንዳይል ሃይማኖቱን የማሳወቅ ኃላፊነቱን እኔ ወስዳለሁ ብለው ወይም ብላ ክርስትና አባት እናት ይሆናሉ።
እግዚአብሔር ካንተ ጋር ከሆነ በቃሉ በኩል ድካምህን ማሰብ የለብህም። ብዙ ሰዎች ድካማቸውን ያስቡና መጀመሪያ የጀመሩትን አይ አጥጋቢ አይደለም ብለው ይተውታል። መጀመሪያ የደከሙበትን አይ ይሄ በቃ አልሆነም ብለው ይተውታል። ባርክልኝን አላወቁትም፣ ወይም ምራኝ የሚለውን መንፈሳዊ የመሪነት ኃይል አልገባቸውም። ዓለማችን በሚከተሉት ሁኔታ ውስጥ ድንግዝግዝታ አላት። የመጀመሪያው ድንግዝግዝታ መጀመሪያ ሲፈጠር ሰማይና ምድር ጨለማ ነበር ይላል። ቀጥሎ ደግሞ ባዶ ነበረ፣ ምንም አልነበረም፣ ትርምስምስ ያለ ነበር ይላል። የተተረማመሰ ነበር ይላል። እንግዲህ በኋላ እግዚአብሔር መጣና ብርሃን ይሁን ሲል ብርሃን ሆነ። ከዛ በኋላ በብርሃኑ ምን ሆነ? ስርዓት ያዘ። ምድሪቱ የተተረማመሰችው ባዶ የነበረችው በብርሃን መታየት ጀመረች። ልክ እግዚአብሔር ይብራ ካላለ በልቦና ውስጥም እንደዚሁ ትርምስምሱ ነው የሚወጣው፣ ይተረማመሳል። አሁን የመተራመስ ሁኔታ ውስጥ ነው ያው የሰው ልጆች አሉት። አምላካቸው ከነሱ ሲርቅ፣ መንፈሳዊ ጥበብ ከዘመናችን ትውልድ ሲለይ፣ ልክ ያ የመጀመሪያው በምድር ላይ የሚታየው የነበረው ትርምስ ልቦና ውስጥ ይቀጥላል። ከዛ ቀጥሎ የነበረው ጨለማም እዛው ጨለማው ከውስጥ ይጀምራል። ከውስጥ የጀመረውን ጨለማ በፀሐይ ብርሃንና በኤሌክትሪክ ብርሃን በምንም መንገድ አታሻሽለው። ሰዎች ከጭንቀት ለመዳን ሲሉ dim light ከቤታቸው አይጠፋም። ልክ እየበራ ያድራል። እንዳይቃዡ፣ እንዳይፈሩ፣ እንዳይደነግጡ አንድ የጠቆረ ጥልሚያኮስ ነገር በአይነ ሕሊናቸው መጥቶ እንዳያስበረግጋቸው ብንን ሲሉ ብርሃኑን ነው የሚያዩት። ስለዚህ አታጨልሙት፣ መብራቱን አታጥፉት የሚሉ ቤተሰቦች ጥቂቶች አይደሉም። በተለይ ይሄኛው አመለኛውና ሱሰኛው ትውልድ ሲጨልም የሚያየው መንፈስ ጋጋታ ብዙ ስለሆነ ይሄ ድሪቷሙ መንፈስ ደግሞ በጣም ስለሚበዛ በቃ በመንፈሱ ዓለም ያው እንደምንገነዘበው በጣም የረቀቀ ጠባይና ኃይል ያለው መንፈስ አለ። ሌላው ደግሞ ይሄ ዳፍንታሙ አለ። ይሄ ጅላጅሉ መንፈስ ዝም ብሎ ዳቦ በላ እያለ ዝም ብሎ ዳቦ የሚያስወጣ፣ ሻይ ጠጣ እያለ ዝም ብሎ ከጨጓራው እንትን የሚያበላሽ አለ። ምቀኛ የመጨረሻ በጎመን የሚቀና ሰይጣን አለ። ጎመን በላ ብሎ። ሌላው ደግሞ ዝም ብሎ እያበላ የሚኖር አለ። ነገሮችን ግንዛቤዎች እንዳይኖርህ በቃ የዕለት ሆድ ብቻ ከሞላ ሌላው ምንም አይደለም። ትውልድ ኖረ አልኖረ፣ አጣ አላጣ፣ ሀብት አለው አልኖረው፣ እለት ጉርስ አለው አይኖረው፣ ምንም አይነት ግንዛቤ የማይሰጥ በዕለት ሆዱ የተገዛ በመናፍስት ሆዳምነት ዘመኑን ዝም ብሎ የሚጨርሳል። መብላት ገነት የሆነው እንደ ገነት መንግስተ ሰማያት እንደ መግባት አድርጎ የሚቆጥር አለ።
በክርስትና ሕይወት ውስጥ አንዴ ከሆነ ነገር ከተለያችሁ ከወጣችሁ በኋላ ወደኋላ ተመልሶ መመልከት አያስፈልግም። በቃ ስለዚህ በቀጥታ በፈተናዎቻችን፣ በመከራዎቻችን፣ በችግሮቻችን ውስጥ ሁሉ እግዚአብሔርን ይዘን በዛ መንገድ ውስጥ ልንጓዝ ይገባል። ስመቸን ስመቸን ከቤተ ክርስቲያን የምንርቅ፣ የሆነ ችግርና ፈተና ሲመጣ ግን ወደ ቤተ ክርስቲያን የምንቀርብ፣ እግዚአብሔርን ለምንፈልገው ነገር ብቻ የምንጠራውን የምንፈልገው ሊሆን አይገባም። በደስታችንም በሐዘናችንም በሁሉም ነገራችን ላይ እግዚአብሔርን ልናስቀድም ይገባል። በስራችን እግዚአብሔር ሊገባ ይገባል። በገንዘባችን በኑሯችን እግዚአብሔር ሊገባ ይገባል።
ከገሌን የመጣሁት ከገሌን የመጣሁት ሲል መተት አድርገን ነው የምንገምተው። አድርገውብን የሆነ ምናምን እኛ ላይ ሰርተውብን ነው የሚመስለን። መጣሁ አለ እንጂ ተደገምኩ አላለም። መጣሁ ሲል ቡዳም ሊሆን ይችላል፣ ልክፍትም ሊሆን ይችላል። የምቀኛ መንፈስ በድግምት ብቻ አይገባም። ከአይን ከክፋትም ይመጣል። ያ ሰው ሲጠላሽ ወይም ያቺ ሴት ስትጠላሽ የእሷ የጥላቻ መንፈስ አንቺ ጋር መጥቶ ይገባል። የመጣሁት ከገሊት ነው አለ እንጂ የተላኩት ወይም ልካኝ ነው የመጣሁት አላለም። የመጣሁት ነው ያለው። ተልኮ መምጣትና ከሴትዮዋ ተነስቶ መምጣት ይለያያል። አመጣጡ ይለያያል። የመጣው ግን ያው አንድ መንፈስ ነው። ስለዚህ ቡዳ ሰዎች ሂድና ግባ ሳይሉት ራሱ ወይኔ ይሄ ነገር ሲያምር፣ ይሄቺ ሴትዮ ጠላት አለው፣ ይሄቺ ሴትዮ ለምን እንደዚህ ያለፈላት ብሎ ሲያስቡ ሰዎቹ ያንን ሐሳባቸውን በተግባር ለማስፈጸም አንቺ ጋር መጥቶ ችግር ይፈጥራል። ስለዚህ ልጅቷ በአንቺ ህይወት ልትቀና ትችላለች፣ ወይም ያንቺ የሆነው ነገር ሊያምራት ይችላል። በትዳርሽም በአጠቃላይ ደስተኛ ልትሆን ትችላለች። በአንቺ ህይወት ታድላ ሰላም አላት ትዳሯ ላይ እንደዚህ ሆና ምናምን ብላ ስትመኝ ያንን ምኞቷን መንፈሱ ይናደድባትና ከሷ አይን ተነስቶ መጥቶ አንቺን ያበላሻል። ለምን እሷ ለምን ደስ አላት? ለምን በአንቺ ህይወት ቀናች? አንቺ መልካም ሆነሽ ለምን ለእሷ ምሳሌ ሆንሻት ብሎ አንቺ ጋር መጥቶ ያበላሻል ማለት ነው። ግን መተት አይደለም፣ ቡዳ ነው።
ለሚያስተምሩ ለሚገስጹ አባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በመጨረሻም እንግዲህ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌሎች ቪዲዮቻችን እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በርቱ፣ ጠንክሩ። ሁላችንንም እግዚአብሔር ይባርከን፣ ይቆየን። አሜን።